ቻልክ ቁጭ በላ አብርሽ። እንዴ እኔ አንተን ብዬ አይደል እንዴ የተቀመጥኩት አብርሽ?
አይዞሽ ገልቴ አይዞሽ፣ የሆነ ቀን በእጅሽ ጣል ታደርጊዋለሽ። እውነቴ ነው ምልሽ። በቀጣዩ አፈቅርሃለሁ እባክህ አግባኝ ብለሽ ነይ። እውነቴ ነው ምልሽ። እንዴ እኔ እኮ አብርሃም ጀግና ነው፣ ጎበዝ ነው፣ እንዴ ራሱን አስከብሮ ነው የሚኖረው ምለው በምክንያት ነው። ምክንያቱም ይኸው አዳሜ ራሷን ዝቅ አድርጋ ትመጣለች፣ አብርሃም ደግሞ ቀስ አድርጎ ሲጠጎት እልም ይላል ማለት ነው። እውነቴ ነው ምላቸው። እንደ ራሱን አስከብሮ ጀነን ብሎ ይኖራል ማለት የተሰጠው በሙሉ አይቆረጥም፣ ቀጥቅጦ አይጥልም። አለች እንዴ ሩታዬ አለች እንጂ የተሰጠትን በሙሉ ቆርጥማ ትጥላለች። ከዛ በኋላ የስድብ ድግሪ ሩታ አንቺ እውነቴ ነው የምላችሁ ቤተሰብ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና ተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ልኝ በያላችሁበት ሰላምና ጤና ደስታ እመኝላችኋለሁ። Like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ። ወይዘሪት ሄርሜላ እንግዲህ አብርሃምን ሳመችው ብለን እሪ አልን ማታ እሪ። እንዴ አብርሃምን አሳፈረች። አብርሃም እኮ እነ አቤልና ማነው ስሙ ማነው ያንን ብሩኬ ሲሄዱ እኔ እሄዳለሁ አለ እኮ፣ እኔ እሄዳለሁ ከደፈረችኝ ብሎ ፈርቶ ፈርቶ። እውነቴ ነው ብላችሁ እንግዲህ ጨዋ ቤተሰብ ሲያሳድጋችሁ እንዲህ ነው የምታፍሩት፣ ትሸማቀቃላችሁ እኮ። እንዲሁም መቼ ለመቼ ላይ በላይ ወጣችብኝ ብሎ ፈራ ፈራ። ከዛ በኋላ ተነስቶ እንግዲህ በኋላ ሄደ። ሲሄድ ምን ሆነህ ነው? እኔ ምን አደረግኩኝ? እኔ ምን እንትን እንዴ ከደፈርሽኝ ብሎ ነው። ከመድፈር አይተናነስም እኮ የኔ እናት። ገና ሴትነትሽ፣ ገና ባለትዳር፣ ገና የልጅ እናት፣ ገና ባለትዳርን ወንድ አዑዝ ቢላ። ደግሞ አንዳንድ commentator ኦች ራሱ ማለት ነው ከቲክቶክ እስከ ዩቱብ አዲ ተሳመው ምን ችግር አለው? አዲ አሳሳም ነው የሳመችው። እናንተ ባለትዳር ሆናችሁ የልጅ እናት ሆናችሁ ማለት እናንተ ጥያቄ ልጠይቃችሁ ሆናችሁ ባለትዳር ወንድ ትስማላችሁ? እኔ ማለት ነው ቤተሰብ እንኳን እንደዚህ ወንድ ልጅ ባለትዳር ይቅርና ባለትዳር ያልሆኑ ወንድሞች የራሱ እንደዚህ አልሰማም። እውነቴ ነው የምላቸው ሀገር ስገባ ራሱ ማለት ነው ነውር የሚባል ነገር አለ። እንኳን ባለትዳር ወንድ ልስም ይቅርና ይሄ እኮ ስዳደግነት ነው። እውነቴ ነው የምላቸው ሄደ ሙጭጭ መጨረሻው እኮ አመለጠ። ጎበዝ አብርሃም፣ እኔም የምኮራበህ ለዚህ ነው። ጎበዝ ነው፣ ጀግና ነው የምለው ለዚህ ነው። እራስን አስከብረህ ትኖራለህ። በዛ ላይ ደግሞ ቻናል ከፍተህ አዳሜ ታሳድገዋለህ። ከእግርህ ስር ነው አዳሜ ማለት ነው። የአንተ ስም ካልተጠራ ማለት ነው አንድ ሰው ዩቱብ ቻናል አይሰራም። ስለዚህ ሄድባቸው፣ በደንብ አድርገህ ረግጠህ ሄድባቸው። ሩታ አንቺም ማለት ነው አንቺ እውነቴን ነው የምልሽ። አንቺ አሁን ምን ልበልሽ እኔ አንቺ ሩታ የተሰጠሽን በሙሉ አትቢ፣ የተሰጠሽን በሙሉ አትጫወቺ፣ የተሰጠሽን በሙሉ ቀጥቅጠሽ አትቢ። እንዴ ቢያንስ ግማሹ አስቀምጪው፣ ግማሹ ስጪ፣ አሳልፈሽ ስጪ ለተመልካች፣ ግማሹ እዛው ያዢው። ለምንድን ነው ቀጥቅጠሽ ልም የመጣው ይምጣ፣ በቃ የራሱ ጉዳይ። ሰው ከጠላኝ ይጥላኝ፣ ከወደደኝ ይውደደኝ እኮ አይባልም የኔ እናት። ስለዚህ ቆጠብ አድርጊ፣ እውነቴ ነው የምልሽ፣ ቆጠብ አድርገሽ ያው የአብርሃም ቪዲዮ ካየሽው ብዬ ካላየሽው ብዬ ነው። ካየሽው ደግሞ ያው ውሰጅበት፣ በዚህ በደንብ አድርገሽ ቀጨብ ቀጨብ እያደረግሽ ውሰጂ። የተሰጠ በሙሉ አይበላም እንዴ! ሁሌም እኮ አንድ አይነት ምግብ ከበላችሁ ሆዳችሁ አያማችሁም፣ ቤተሰብ ያማችኋል፣ አይስማማችሁም። ሲጀመር እኔ አይስማማኝም። ስለዚህ ሩታ ቁርስ፣ ምሳ፣ እራት አንድ አይነት ምግብ እንደማይበላ አንቺም ደግሞ የተሰጠሽ በሙሉ አትብዬ። አዎ አትብዬ፣ እውነቴ ነው የምልሽ። እነዚህ ግን ራሳቸው አድርጎ የሚመጡትን በደንብ አድርጎ ይሄድባቸው ባልሽ በደንብ አድርጎ ማለት ነው። እንዴ ጨዋ ቤተሰብ ባያሳድገው ኖሮ አብርሃም ማለት ነው ጨዋ ባይሆን ኖሮ ትላንትና ይቀመጥና ይቅለሰለስላት ነበረ። ቁጭ እንዲ ታሻፍደው ነበረ እኮ guys፣ ታሻፍደው ነበረ። ነገር ግን ጨዋ ስለሆነ ጨዋ ቤተሰብ ስላሳደገው ባለትዳር ነኝ ብሎ ራሴን አስከብሬ መኖር እፈልጋለሁ ስላለ ጥሏት ሄደ። ጥሏት ማለት ነው። እንግዲህ አታዋርደኝ ማለት ይሄ ነው። አታዋርደኝ ማለት ይሄ ነው። እንግዲህ አብርሃም አደራ አደራ፣ ትላንትና ጥላሃት እንደሄድክ በቀጣዩ በእጅዋ እንዳታስገባህና እንዳታዋርደን እኛ እንኮራብሃለን። ስለዚህ ጉድ እንዳታደርገን ነግሬሃለሁ። ራስህን ጠበቅ አድርገህ ያዝ ማለት ነው። እና አዲ አሳሳም ነው እንኳንም ሳመችው የምትሉ ልጆች ደግሞ ይሄ የምሬ ነው የምላችሁ። የሆነ አለ አይደለ ባለትዳር ሆናችሁ የልጅ እናት ሆናችሁ ባለትዳርን ወንድ ሚስቱ እርጉዝ የሆነችን ኤሬ በፈጣሪ እንዲህ እናንተ ቤተሰብ ራሱ እኮ እንደዚህ አይሳምም። የምሬ ነው። እንደዚህ ቅፍ አድርጋችሁ ከሳማችሁት በቂ ነው። አፋችሁ ወስዳችሁ ጠበቅ እንዴ! እኔ አልኳችሁ እኮ ወደ ኢትዮጵያ ስገባ ራሱ ቤተሰቦች ራሱ እንደዚህ አልሰማም። ትቀልዳላችሁ እንዴ? ይሄ እኮ ነውር ነው፣ ስድ። እኔ እንኳን እንደዚህ አይነት ነገር ለማንኛውም እንኳን ባለትዳር ወንድ እንግዲህ ሲጀመር እኔ ኧረ ወደ ሌላ ቦታ ሊሄድ ነበረ። ሴትዮ ተመለሽ ተመለሽ ወደ መጣሽበት። ለማንኛውም ልጁ እንግዲህ ራሱን አስከብሮ የሚኖር ልጅ ነው። ራሱ ሳትደፍረው በፊት እንግዲህ ወይዘሪት ሄርሜላ አመለጣት ማለት ነው። ጎበዝ፣ አዎ ጎበዝ፣ እንኳንም አልደፈረችህ አባቴ። ኦ እውነቴ ነው የምልህ። እኔ እኮ እንደዚህ ስለው እኮ የምትናደዱ የምትሰድቡኝ ልጆችም አላችሁ። እኔ ለምን ይሄት ይዋለሽ? ኧረ እናንተ ራሱን አስከበረ እኮ ለሚስቱ ብሎ እንዴ ሚስት አለው እኮ እሱ። እኔ ምንም ነገር አልፈልግም አላት። ምንም ነገር አልፈልግም። ያ እና ማነው አቡሽ ራሱ መጥተው ትላንትና ምን ቢል ጥሩ ነው? እሱ ደግሞ ይሄ የሆነ ወስፌ የሆነ ልጅ ከነ አብርሃም ጋር ለመጣላትም ይሁን ይቅርታ ለመጠየቅም ሁኔታው የሚያመች ሁኔታ አይደለም። ለመጣላትም ያምረዋል። ኧረ ከህይወታቸው ውልቅ ብላችሁ ውጡና በሰላም ይኖሩበት። እውነቴ ነው የምላችሁ። እንዴ ደግሞ እኮ ሁሉም የሚመጣው አብርሃም ብሎ ነው የሚመጣው። እናንተ እስኪ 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 ሚዲያው ፈትሹት፣ የምር ፈትሹት እስኪ በተለይ ሴቶቹ። አብርሃም ደግሞ ሁሌ ቡታጀራዎቹ እንዳይመጡብህ፣ ሁሌ ቡታጀራዎቹ ሴቶች እንዳይመጡ ቀየር አድርግ። አንዳንዴ አንድ አይነት ምግብ አይበላም እና አንዳንዴ ቀየር አድርግ። እውነቴ ነው የምልህ፣ ቀየር ብለው ይምጡ። ቀየር ብለው እንዲመጡ መደረግ አለበት። አሁንማ ቆሌ እንዳለ ጠቅላላ የቡታጅራ ሴቶች እንዴ! መቅደስ የቡታጅራ ሴት፣ ነፃነት የቡታጅራ ሴት፣ ፍቅር የቡታጅራ ሴት፣ ሩታ የቡታጅራ ሴት፣ እቺ ሄርሜላ የቡታጅራ፣ ወይኔ በላቸው። ቀየር አድርግ እንዴ! ይቀየሩ፣ ይምጡ ከሌላ ቦታ። No no no፣ በእጁን ትወድቃላችሁ እያንዳንድሽ ማለት ነው። እውነቴ ነው የምላችሁ። ወይኔ በላቸው። አሁን ትላንትና አብርሃምና አብርሃም ተነስቶ ሲሄድ አኪድ ምን ሆኖ ነው የሚሄደው? ሳትደፍረኝ ብሎ ነው ያመለጠው። እውነቴ ነው ብላችሁ ሳትደፍረኝ ብሎ ማለት ነው። እንዴ ተቅለሰለሰ እኮ አብርሃም፣ አሻፈደችብን እንዴ! ምንም አልቀራትም እኮ ልታሻፍድብን። ግን ስላመለጥክ ደስ ብሎኛል። እኔ አደንቅሃለሁ። የምር ቤተሰብ አንበሳ እኮ ነው ልጁ፣ ጀግና ነው። እንዴ ራሱን አስከብሮ ራሱን በማያሰድብ መልኩ ይገባል ይወጣል። እንዴ ሰተት ብሎ ይገባል፣ ሰተት ብሎ ይወጣል ማለት ነው። አያችሁ አይደል? ልክ እንደ አሳ ማለት አሳ ውሃ ውስጥ እንዴት ነው የሚሆነው? ልክ እንደዛ ሰተት ብሎ ይገባል፣ ሰተት ብሎ ውጥት። በቃ ራስን አስከብሮ መኖር ማለት ነው። አዳሜ እዚህ ጋር ሴቶች ውስጥ አራክሳ ትኖራለች። ሩታም ደግሞ የተሰጣትን ቀጥቅጣ ትበላብዳለች። ከዚህ በኋላ ትበይና፣ ከዚህ በኋላ ትበይና አልኩሽ እኮ እንዴ! ከዚህ በኋላ ትበይና ነገርኩሽ። እውነቴ ነው የምልሽ። አትስሩ አይደለም ስሩ፣ ግን ማለት ነው ተቀጥቅጦ አይበላም ሁሉም ነገር። አንዱን ጥሩ ነገር ይበላል፣ መጥፎ ነገር ይጣላል። አዎ አሁን ብርቱካን ስበይ ልጣጩ ትጥይዋለሽ፣ የውስጡ ነው የምበይው። ስለዚህ እንደዛ አድርጊ አንቺም እንዴ ልክ እንደ አብርሃም አትሆኝም እንዴ? ባልና ሚስት ከአንድ ወንዝ ይቀዳል እንደተባለ ከአንድ ወንዝ መቀዳት አለባችሁ እንጂ አይ አይሆንም፣ አይሆንም። ሩታ እንወርድብሻለን። እውነቴ ነው የምልሽ። እና ግን አትሳደቡ፣ የምሬ ነው የምላችሁ። አሁን የምትሳደቡ ልጆች አላችሁ፣ የሆነ ፍታት ምናምን የምትሉም አላችሁ። እኔ እኮ ታስቁኝ አላችሁ። ግድ ሆኖብኝ ነው የምስቀው። የምሬ ነው ብላችሁ ግድ ሆኖብኝ ነው የምስቀው። በዛ ላይ ደግሞ አብርሃም የምትሰድቡ ታስቁኛላችሁ፣ ሩታንም የምትሰድቡ ታስቁኛላችሁ። እኔ እኮ በስንቱ ልሳቅ፣ የእናንተ እጣ ፈንታ እንዳይደርሰኝ። የምሬ ነው ብላችሁ የእናንተ እጣ ፈንታ እንዳይደርሰኝ። ኧረ በሕግ አምላክ እና አብርሃም ጀግናችን እንኳን ማመለጥክ። አሁን ሚስትህን ማጀገን አለብህ። ሰተት ብላ ገብታ ልክ እንዳንተ ሰተት ብላ የምትወጣበትን መላ መፍጠር አለብህ። አሁን ነው የምልህ። ሌላማ አይሆንም፣ አያዋጣም፣ የምር አያዋጣም። ሌሎቻቸው ይምጡ፣ ሄድባቸው። ሴቶቹ እንዴ ሲመጡልህ እንደዚህ ብለው ሲመጡልህ አባቴ ሄድባቸው በደንብ አድርገህ ወደ ኋላ እንዳትል። አዎ በየሚዲያው ደግሞ በየዩቱብ ቻናሉ የአብርሃም ስም ካልተጠራ አይሆንም። በመቀጠል ደግሞ እያንዳንዱ YouTuber አብርሃም ያነሳል። አብርሃም እሱ ነው የሚያነሳው። አብርሃም ልጅ አለው፣ አብርሃም አስረገዘ፣ አብርሃም አፈቀርኩት፣ አብርሃም ወለድኩለት። አብርሃም ፈጣሪ ሆይ ትዕግስቱን ስጠኝ። እንደው ጋሽዬ 10 አድርጎ አልወለደ